السلام عليكم ورحمة الله وبركاته። ውድ የተከበራችሁ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ።
ዛሬ ይዤላችሁ የመጣሁት ቁርአንን ለማሕፈዝ የሚረዱን ዋና ዋና ነጥቦችን ይሆናል። ከዚህ በፊት በብዙ ቲዩብ ላይ ቁርአን ለማሕፈዝ የሚረዱን ነጥቦች ተምረናል። እንደዛውም ግን በጣም ብዙ ልጆች ናቸው ቁርአን አልገባ ብሎናል፣ እንዴት አድርገን ነው በቶሎ ማሕፈዝ የምንችለው ምናምን ብለው በጣም ጥያቄ ይበዛል ማለት ነው። ስለዚህ ኢንሻአላህ በተቻለን መጠን አሁንም ዋና ዋና ነጥቦችን ለማንሳት እንሞክራለን ማለት ነው። እና ወደ ፕሮግራሜ ከመሄዴ በፊት ለቻናላችን ለዚህ እስላማዊ ቲዩብ አዲስ የሆናችሁ subscribe አድርጉ፣ share አድርጉ፣ እንዲሁም ደግሞ like ማድረግ አትርሱ። Comment ኣችሁንም ከስር አስቀምጡ ማለት ነው። የፈለጋችሁትን ነገር ጥያቄ ካላችሁ አስተያየትም ጻፉ። አንድ ቀን የጥያቄና መልስ ቀን አንድ ፕሮግራም አደርግና እመልሳለሁኝ ማለት ነው። እና በተረፈ ደግሞ ወደ ፕሮግራሜ ሲሄድ ቁርአን ለማሕፈዝ የሚረዳን ነገር እና ደግሞ ቁርአንን በቶሎ ለማሕፈዝ የሚረዳን ነገር ምንድን ነው? በመጀመሪያ ደረጃ ልባችንን አንድ ማድረግ፣ ከብዙ ከሚወሰውሱን ነገሮች ማራቅ፣ ልባችን ለአንድ አላህ ሱብሓነሁ ወተዓላ ሰጥተን አላህ ያወረደልንን ቃል ለመማር ልባችንን በአንድ መስመር መምራት ግድ ይለናል። በሁለተኛ ደረጃ ደግሞ የምንቀራበት group ም ሊሆን ይችላል፣ ቃሪአም ሊሆን ይችላል። ዝም ብሎ በዩቲዩብ ወይም ደግሞ በቁርአን ቀሪአ ልንቀራ እንችላለን። የምንቀራበትን መንገድ በራሳችን እንትን መምረጥ አለብን እና በሚመቸን መንገድ አሁን አንዳንድ ሰው ማለት ነው group ጥሩ group በየቀኑ የሚታረምበት group ከሆነ group መርጦ group ሊሆን ይችላል። አንዳንድ ሰው ደግሞ ዝም ብሎ በ group ለምሳሌ በሶስት አንድ ቀን ሊታረም ይችላል። ዝም ብሎ ጊዜያችን እየጨረስን እንትን እንቆያለን ማለት ነው። መሆን ያለበት ለምሳሌ በየቀኑ የሚታረምበትን group ነው መምረጥ ያለብን ማለት ነው። በየቀኑ የሚታረምበትን group። በሁለተኛ ደረጃ ደግሞ በቀሪአም የምንቀራ ከሆነ ሁሌ constant አድርገን መቅራት አለብን። ዛሬ ቀርተን ነገ መልቀቅ ሳይሆን ሁሌም መቅራት አለብን። ሁሌ ስንቀራ የአላህ ፍቅር ይመጣልናል። በእውነት በቃ እንዳለ የቁርአን ፍቅራችን እየጨመረ ይሄዳል ማለት ነው። ዛሬ ነገም ከነገ ተከታታይ አድርገን ስንቀራ ቶሎ ይገባናል ማለት ነው። ልባችን አንድ ሆኖ ቶሎ ይገባናል። ስለዚህ ልባችን እንስጥ ስንል በመጀመሪያ ተከታታይ አድርገን ሁሌም የቁርአን አስታዋሽ እንሆን ማለት ነው። ስለዚህ በዚህ መንገድ ነው። ሁለተኛ ደረጃ ደግሞ በእንትን ከዩቲዩብ ወይም ደግሞ ከሌላ በኢንተርኔት አጠቃላይ ከኢንተርኔት ከምንቀራ download አድርገን ወይም ደግሞ በቁርአን በቀሪአ ብንቀራ ይሻላል። ምክንያቱም ለምሳሌ ኢንተርኔት ላይ ሆናችሁ እየቀራችሁ እያለ ማስታወቂያ ይመጣል፣ ያቋርጣል ምናምን። እንዴት ነው ቀልባችሁ የሚወሰወሰው? በጣም ቀልባችን ይወሰወሳል ማለት ነው። ስለዚህ ማድረግ ያለባችሁ download አድርጋችሁ ወይም ደግሞ በቁርአን በቀሪአ ነው መቅራት ያለባችሁ ማለት ነው። ይሄ ነው የሚሻለው። ምክንያቱም በኢንተርኔት ስንቀራ ማስታወቂያ ይመጣል፣ በጣም ብዙ ነገር እንደዚህ ሌላ ነገሮች ያን መቼም net ከፍተን በ net ኣችን ስለምንጠቀም ወይ የሆነ ደውል ይመጣብናል ምናምን፣ በጣም አስቸጋሪ ነው ማለት ነው። ልባችን በጣም እንትን ይሰበራል። ግን ልባችን አንድ አድርጎ እንትን የሚያስቀራ በቃ እኛ ራሳችን የሚመቸንን ለምሳሌ ስንቀራ ከዚህ በፊት ያሳፈዛችሁ ወይም ደግሞ ጠቀመኝ ለምሳሌ የሆነ ሰሞን በሆነ መንገድ እየተጠቀማችሁ ቁርአን ገብቷችሁ ሊሆን ይችላል። በዛኛው እናንተ በተመቻችሁ መንገድ ብዙዎቻችን የስራ እንትናችን ይለያያል፣ አመለካከታችን ይለያያል፣ ሁላችንም ማለት ነው። በተመቸን ለእናንተ ያን የጠቀማችሁን መንገድ ለእናንተ መምረጥ አለባችሁ። የትኛው መንገድ ነው ለእናንተ የተሻላችሁ? ቃሪአው ነው ወይስ እንትን group ነው? በስራችሁ ሁኔታ በተመቻችሁ መንገድ ብትቀሩ ነው አሪፍ ማለት ነው። አምሼ መቅራት አለባችሁ። ለቅርአታችሁ ደግሞ የሚመቻችሁን ጊዜ መምረጥ ግድ ይላችኋል ማለት ነው። እና ደግሞ ምናልባት ያኔ አሁን አንድ ምጠቅስ እንትን ማስታወሳችሁ ነገር ለምሳሌ group ገባችሁ፣ Group ከገባችሁ በኋላ በሆነ አጋጣሚ በደንብ እየቀራችሁ group ሊበተን ይችላል፣ ወይም ደግሞ የሆነ ነገር ሊሆን ይችላል። በዛን ጊዜ ዝም ብላችሁ መቆየት የለባችሁም። እስከሚታረምላችሁ ራሱ ለምሳሌ 2 ቀን እንኳን ድረስ ዛሬ ታርሞ ሙራጃ ምናምን እስከሚስተካከል ድረስ ራሱ ዝም ማለት የለባችሁ። ምንድን ነው ማድረግ ያለባችሁ? ከቤት ራሳችሁ በደንብ ተከታትላችሁ መቅራት፣ በራሳችሁ ቀርታችሁ እየሄዳችሁ ከዛ group ላይ ራሱ አያስቸግራችሁ ማለት ነው። እና ይህ ነው ዋና ዋና እንትኑ እላችኋለሁ ውዶቼ። ደቂቃ ሲበዛ ለእናንተ የሚያሰለቻል፣ ጥሩ አይደለም ብዬ ገምታለሁኝ። ለዛ ነው ዋና ዋና ነጥቦችን ያነሳሁት እና የምትፈልጉትን ነገር ጠይቁ። ቁርአን ደግሞ ለመቅራት የምትፈልጉ እህቶቼ ቅድም እንዳልኳችሁ group የሌላችሁ comment ላይ ቁጥራችሁን አስቀምጡልኝ፣ አስገባችኋለሁ ማለት ነው። በያላችሁበት የአላህ ሰላምታ በእናንተ ላይ ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Share ማድረግ አትርሱ። ቻናላችንን እናሳድግ፣ ዲናችንን እንማር።